የሱዳን ስደተኞች የተጠለሉበት ቦታ ይጠቃል። እገታ በተለይ ጎንደር ምን ማለት ነው? መንግስት የሌለ እስኪመስል ድረስ ቡራዩ ያሉ ባለስልጣናት፣ ቡራዩ ከተማ ያሉ እንትኖች ከኦነግ ጋር ግጭት በመፍራት አዲስ አበባ መጥተው ነው የሚያድሩት። ዲሞክራሲያዊ ማዕከላዊነት የሚባለውን አሰራር አፍርሰነዋል፣ ግን በምንድን ነው የተካ ነው ብሎ መጠየቅ አለበት። አሁን የሚታየኝ vacuum፣ ቀጥ ብዬ ወደ ታች የህዝብ ሰንሰለቴን አጠናክሬ አገር ማዳን አለብኝ ካለም I don't care፣ በዲሞክራሲያዊ መልክ አመጣዋለሁ ካለም I don't care። ግን መንግስት መንግስት መሽተት፣ ወደ ኦሮሚያ ልሄድ ካሰብኩም ወደ አማራ ልሄድ ካሰብኩም መንግስት አለ የሚል ስሜት ሊኖረኝ ያስፈልጋል። በሰላም እንኑርበት ብሎ የአንድ ሀገር ህዝብ ከወጣ መደንገጥ አለብን።
አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ እየተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ወደ እናንተ የሚደርሰውና ከአማረ መኮንን ጋር በመሆን የምናዘጋጀው የአንድ አፍታ ትንታኔ ዝግጅታችን ነው ተጀምሯል። እንደተለመደው በወቅታዊ ሀገራዊና ቀጠናዊ ጉዳዮች ላይ ቆይታ የምናደርግ ነው የሚሆነው። እንግዲህ የኢትዮጵያ ፖለቲካ ቅጥ አምባሩ እየጠፋ ሆኗል። ከውስጥም ከውጭም ኢትዮጵያ እንግዲህ አሁን ላይ ትልቅ ስጋት የገባት ይመስላል። ከውስጥ በኩል በአማራ ክልል እንግዲህ ውጊያዎች እንደቀጠሉ ናቸው። በተለይም ደግሞ ኢትዮጵያና ሱዳንን በሚያዋስኑት አካባቢዎች ላይ ጠንከር ያለ ውጊያ ዳግም መቀስቀሱን የሚገልጹ ሪፖርቶች ወጥተዋል። አንዳንድ የመረጃ ምንጮች እንዲሁም የጦር አውሮፕላኖች ሳይቀር የተሰማሩበት ውጊያ በዚያ ቀጠና ላይ እየተደረገ እንደሆነ የሚገልጹ ሪፖርቶች እየወጡ ነው። በትግራይ ደግሞ የህወሓት ቤት ሽኩቻ እንደቀጠለ ሲሆን ህወሓት ከፍተኛ ቁጥር ያለው የኮማንዶ ኃይል እያሰለጠነ ነው የሚል መረጃም ወጥቷል። በአክሱምና ሽሬን ጨምሮ በአራት የትግራይ አካባቢዎች ላይም የጦርነት የወታደራዊ ስልጠና ህወሓት እያደረገ ነው የሚል ነገር ተሰምቷል። እንደዚሁም በኦሮሚያ ክልል የኦሮሞ ነጻነት ሰራዊት ወይም ሸኔ የእንቅስቃሴ ገደብን መጣሉን የሚገልጽ መረጃ ወጥቷል። ፕሬዚዳንት አቶ ሽመልስ አብዲሳ ደግሞ የሰላም ጥሪ አስተላልፈዋል። በቀጠናው ደግሞ የኢትዮጵያና የግብጽ ውጥረት አይሏል። ይህም ቀንዱን እያመሰው ነው የሚገኘው። ፊልድ ማርሻል ብርሃኑ ጁላ በትላንትናው ዕለት እንግዲህ ባስተላለፉት መልእክት እንግዲህ ዳግም ጦርነት እንዳይመኙ አድርገን ነው የምንመታው የሚል ጠንከር ያለ አስተያየታቸውን ሰጥተዋል። በዚህ መልኩ ነው እንግዲህ ኢትዮጵያ ከውስጥም ከውጭም አሁን ያለችበት ሁኔታ በአጭር ሲገለጽ ይህን ይመስላል። ከዚህ መውጫው ምንድን ነው፣ ምክንያቶች ውስጥ የሚለው ነገር በስፋት እንዳስሳለን። አብራችሁን ቆዩ። አሚጎ እንኳን ደህና መጣ።
እንኳን ደህና ቆየን።
እንግዲህ አሚጎ አስቀድሜም ለማስተዋወቅ እንደሞከርኩት እንግዲህ ኢትዮጵያ አሁን ላይ ያለችበትን ሁኔታ ከውጭም ከውስጥም የተጋረጠባትን ስጋት በአጭሩ ለማቅረብ ሞክሬያለሁ። በአማራ ክልል ያለው ነባራዊ ሁኔታ አስቀድሜ እንደገለጽኩት ነው። በትግራይ እንደዚሁም በህወሓት ቤት ያለው ሽኩቻ እንደቀጠለም ይገኛል። በደብረ ጽዮን የሚመራው አንጃም መረር ያለ አስተያየቱን እንደሰጠ ነው። ከዚህ በተጨማሪ ጦር እያሰለጠነ ወታደራዊ ስልጠናዎች በተለያዩ የትግራይ አካባቢዎች መጀመራቸው ደግሞ ውጥረቱን ከፍ እንዲል እያደረገ ሆኗል። በኦሮሚያ ደግሞ የኦነግ ሸኔ ወይም መንግስት ራሱን የኦሮሞ ነጻነት ሰራዊት የሚለው ቡድንም እንደዚሁ እንቅስቃሴ ገደብን አውጇል። በክልሉ ውጊያዎች እንደቀጠሉም ቢሆኑ ፕሬዚዳንት አቶ ሽመልስ አብዲሳ የሰላም ጥሪ አቅርበዋል። ይሁንና ግን ከልብ የመነጨ የሰላም ጥሪ አይደለም የሚል ከኦላ በኩል የተሰጠ ምላሽ አለ። በተመሳሳይ በቀጠናው ባለፉት ቀናት እኔ እናንተ በስፋት እንደተመለከትነውና እንደዳሰስነው ደግሞ የኢትዮጵያና የግብጽ ውጥረት አይሏል። በዙሪያዋ እንግዲህ ግብጽ ሶማሊያን ተንጠላጥላ ዳግም ኢትዮጵያን ስጋት ለመፍጠር እየሞከረች ነው የምትገኘው። ፊልድ ማርሻል ብርሃኑ ጁላ እንደዚሁም ደግሞ ጀነራል መሐመድ ተሰማ በጅጅጋ ከሰሞኑ ተገኝተው ጠንከር ያሉ አስተያየቶችን ሰጥተዋል። ታሪክንም እያጣቀሱ ከዚህ ቀደም የዚያድ ባሬ ተስፋፊ ኃይል ኢትዮጵያን ሲወር እንግዲህ ያጋጠመውን ምት በማስታወስ ታሪክን እንዲያስታውሱ የሚወተውቱ መልእክቶች እንግዲህ ከመከላከያ የጦር መኮንኖች በኩል ሲነገር ነው እየተደመጠ ያለው። የሶማሊያ መገናኛ ብዙኃን ደግሞ በርካቶች የመንግስታዊዎቹን ጨምሮ የጦርነት አዋጅና ቀስቀሳ የሚመስል ዘመቻ ከፍቷል። ይህንን ነው የሚመስለው አሚጎ። የበርካቶች አሁን ላይ በተለይ የሶማሊያና የግብጽ ትርኢት በኢትዮጵያ ላይ እንትን ማለቱን ተከትሎ እንግዲህ ቅድሚያ የውስጥ ግጭት ይፈታ የሚል ውትወታ እያሰሙ ነው የሚገኘው። ከሀገር ውስጡ ካለው ምስቅልቅሎሽ እስቲ እንጀምር።
በታሪክ ኢትዮጵያ በእኔ ግምት ማለት ነው፣ ምናልባት ደርግ የእርስ በርስ ግጭት በነበረበት ጊዜ የተለያዩ በማርክሲዝም በዛና በዛ በትርጉምም በምንም በአካሄድም በአጭሩ በከተማ ትግል በሚልም በረጅም በገጠር ረጅም ዓመት በሚፈጅ ትግልም እናስወግዳለን መንግስት እንይዛለን በሚልም ከዛ የውስጥ ችግር ነበር። ከዛ ደግሞ በሰሜኑ በኩል ችግር ነበር፣ የሻዕቢያ ጀብሃ። ከዛ በምስራቅ ተጀመረ። በ3 ወር በ6 ወር አካባቢ ህዝባዊ ሰራዊት ተብሎ ኢትዮጵያ ከመላው አገሪቱ የተውጣጣ፣ ይሄ ነው የሚባል ጦር አልነበራትም። ለእንትን የተዘጋጀ እዚህ ታጠቅ የሚባል ስጋ ሜዳ እዛ ከትሞ ህዝባዊ ሰራዊት ልክ እንደ አድዋው ጊዜ ዘማች የሚባል አለ። ዘማች መደበኛ ጦር ምናምን ሳይሆን ከራሱ ተነሳስቶ የሚዘምት ዘማች አለ። እሱ በገፍ ገብቶ የተዋጋንበትን ጊዜ ነው የሚያስታውሰኝ። አሁን በደንብ አላውቅም፣ በታሪክ ነው የማውቀው። ግን ያን ጊዜ ጭንቅ እንደነበረ ከንባብ እንዳውም ወዲያው የምስራቁን ጦርነት እንትን እንዳለ የምስራቁ ድል በሰሜኑ ይደገማል ምናምን ተብሎ ዙሪያው የተጨነቀበት ጊዜ ነበር። የእርስ በርስ ሽኩቻም እንደዛው የእርስ በርስ ወንድማማቾች የተራረዱበት ጊዜ ነበር። የአንድ ቤት ሰዎች ሳይቀሩ በ ideology ልዩነት። እና ኢህአዲግ ሲፈርስ ሲፈርስ ልበለው ወይም ኢህአዲግ አንድ ባለመስማማት ተፈረካክሶ ወደ ኢህአዲግ ሁለት ወይም ደግሞ ብልጽግና ወደምንለው፣ ሰዎቹ ራሳቸው ስለሆኑ በአብዛኛው እንደዛ ምለው፣ ብዙ ልዩነት ቢኖራቸውም ሲመጡ በሀገሪቱ የፖለቲካ ክፍተት እንደሚኖር ግንዛቤ ስለምወስድ በግሌ ችግሮች እንደሚኖሩ አይጠፋኝም። አንድ የኢህአዲግ አብዮታዊ ዲሞክራሲ የሚባል ideology አለው። ሁለት አሰራር አለው። Democratic centralism ይባላል። ዲሞክራሲያዊ ማዕከላዊነት፣ ልሂቃን እርስ በርስ የሞቀ ክርክር አድርገው ወደ ታች የሚያወርዱበት፣ ከዛ ወደ ታች በደረጃ ከፍተኛ አመራር፣ ዝቅተኛ አመራር፣ መካከለኛ፣ ዝቅተኛ እየተባለ እስከ ታች እስከ ገጠሩ ድረስ ከላይ ክርክር የተደረገበት ፖሊሲም በለው ምንም በለው ወደ ታች ይወርዳል። በአንድ ድምፅ ነው ወደ ታች የሚወርደው። ከዛ mobilization ይካሄዳል። የህዝብ ካድሬዎቹን ያንቀሳቅሳል፣ ስልጠና ይሰጣል። እንደዛ እነዚህ አሰራሮች ስለሚፈርሱ ክፍተት እንደሚኖር፣ ስርዓት አልበኝነት እንደሚኖር ምንም ጠንቋይ መሆን አያስፈልግም። ግልጽ ነው። Gap ይኖራል። አንድ ስልጣን ለረጅም ጊዜ ይዞ የነበረ፣ አደረጃጀቱ ከባድ የነበረ፣ ማርክሲዝምን ተከትሎ 1 ለ5 የሚባል ጥርነፋ ውስጥ የነበረ ሲበተን ደህንነቱ ይላላል፣ ይበተናል። መከላከያው እንደገና ሪፎርም ያደርጋል። በዚህ መሀል ብዙ ችግሮች እንደሚኖሩ ጠብቅ ያለው ብዙ ሰው ፖለቲካን በቅርብ የሚከታተል እንደሚጠብቅ እርግጠኛ ነኝ። አሁን በኋላ ይሄ ብዙ ዓመት የሚፈጅ አልመሰለኝም። እኔ እውነቱን ለመናገር in one way or another ብልጽግና የራሱ theory ideology ይኖረዋል አገሪቱን የሚመራበት የሚል አመለካከት ነበረኝ። ከዛ የ monolithic ወደ አንድ ፓርቲ እንመጣለን የሚል ክርክር ነበረ። እሱን አሰራር ይኖረዋል። ወደዛ ፓርቲ መጥቶ democratic centralism የሚባለውን ነገር አያዋጣም ብሎ ካሰበ በሆነ ነገር ይቀይረዋል በአሰራር። ከዛ ወደ ታች ወደ ካድሬ ማስረጽ እንደ ፖለቲካ ፓርቲ የሚኖር ይኖረዋል። ህዝብ mobilize የሚያደርግበት means ኦች ይኖሩታል የሚል ግምት ነበረኝ። በኋላ አሁን የተፈጠረው ችግር፣ አሁን እያወራ ነው ያለነው ችግር መሰረታዊ ችግሩ ይሄ ስለሚመስለኝ ነው ይህን የማወራው። ሌሎች በውስጥ በውስጥ የሚሰገሰጉ ጭራሮች ሊኖሩ ይችላሉ። ዋናውን ግንድ ይዘን እናወራ ካልን የፖለቲካ ክፍተቱ እንዴት መጣ፣ የሁሉ ረብሻው እንዴት መጣ የምንለው። ከዛ ideology አጣሁበት። ወዴት ነው ሀገሪቷን ሊወስድ? አብዮታዊ ዲሞክራሲን እያነበብኩ ምን እያልኩ ለመረዳት ሞክሬያለሁ። ምን ምን እንደሚባል ብዙ ክርክር አለ። የሌኒን ideology ነው የሚባል አለ። ግን አቅጣጫዎች አሉት። ልማታዊ መንግስት ሊ ኩዋን የው የሚባል የሲንጋፖሩ ማንበብ ይቻላል። የታይላንድ ምናምን Southeast Asia የሚባሉ South ኮሪያዎችን ማንበብ ይቻላል። ከየት ተነስተው ወዴት፣ በ private sector ኡ ነው መንግስት ነው ልማቱን የሚቆጣጠረው፣ እንዴት ነው የሚያንቀሳቅሰው፣ resource ኡ ከየት ይመጣል፣ ማንበብ ይቻላል ምናምን። የብልጽግና ሊገባኝ አልቻለም። Frankly speaking ከየት ተነስቶ በየትኛው መንገድ ሀገሪቱ የሆነ ቦታ ትደርሳለች የሚባለውን ነገር ወይ የ elite ስምምነት የልሂቃን ወይ ideology፣ የተቀረጸ ideology። መደመርን ለማንበብ ሞክሬያለሁ ideology ከሆነ ብዬ። በእኔ እምነት ideology አይደለም፣ እንደዛ አይደለም የሚቀረጸው ideology። የጠቅላይ ሚኒስትሩ አመለካከት ነው ብዬ ነው የማስበው። በቃ በዚህ አቅጣጫ እንሄዳለን ብለዋል። እሱም ስለ እሱ መጽሐፍ ብናወራ ኖሮ ሰፊ ነገር አወራ ነበር፣ ግን ይተካዋል ብዬ አላስብም የአብዮታዊ ዲሞክራሲ የነበረውን ideology። ከዛ አሰራሩን ሳይ እነሱ የሚያደርጉትን አራቱ ድርጅቶች ከዛ አጋር የሚሏቸውን ሰብስበው የሚያደርጉትን ፍጭት ምናምን እንከታተል ነበር። የሚያወጡትን ለምሳሌ አዲስ ራዕይ የምትባል መጽሔት አለች ምናምን፣ ምን የሚቀጥለው አቅጣጫ ምን እንደሚሆን የሚሄድበት፣ በረከት የሚጻፈው፣ መለስ የሚጻፈው፣ ከዛ በኋላ የሚሆን ይሄን ነገርም አላይም። ምን አይነት ፖሊሲ ሊከተል ነው? ከዛ ወደ ታች የሚያወርደው እንዴት ነው? ከዛ ህዝብ mobilize የሚያደርገው እንዴት ነው የሚለውን ማየት አልቻልኩም። ከዛ በጣም ደግሞ የደነቀኝ ኢህአዴግ ህዝባዊ መሰረት አለው ነበረው፣ በቃ ነበረው ብለን እናስብ። በግድም ቢሆን በግድ ማዳበሪያም እየከለከለ ቢሆን እያበደረም ቢሆን ምናምን ገበሬው ህዝባዊ መሰረቴ ነው ብሎ ገበሬውን ጠርንፎ ይዞ ያንቀሳቅሰዋል በደንብ አድርጎ ዓላማውን ለማስረጽ ምን ለማድረግ የሚያቅደውን የግብርና ምርት ግብርናን አንድ አራት ጊዜ ተቀያይሯል። አድሊ ምና የተባለ ግብርና led industrialization ወደ ኢንዱስትሪ ይመጣለሁ ብሎ መጀመሪያ ግብርናው surplus ምርት ማምረት አለበት ብሎ ይሞክራል። ጤፍ በዚህ ዘረ ምናምን ያደርጋል። ከዛ ከተማውን ጠልቶት ነበረ ኢህአዴግ። ከተማ ጠል ነው፣ የተደባለቀ ህዝብ ስለሚኖር አይወድም። Pure ethnicity ስለሚፈልግ ለአሰራር አይመችም። ድሬዳዋን አይወድም፣ አዲስ አበባን አይወድም። ለዚህ ነው መላ ያጣላቸው። እና የገበሬው ግን ህዝባዊ መሰረቴ ነው ብሏል። ወደ ኢህአዴግ ወደ ብልጽግና ስመጣ ማግኘት አልቻልኩም። ህዝባዊ መሰረቱ ከተማው ነው፣ የከተማው ህዝብ ነው፣ የሰራተኛው መደብ ነው ስል ሰራተኛው በሙሉ ኡኡ ነው የሚለው ድጋፍ ሲያሳያት ገበሬው ነው እንዳትል፣ ገበሬው ለመጀመሪያ ጊዜ በህይወቴ እኔ እንደማስታውሰው ማዳበሪያ እንትን አጣው ብሎ ሰላማዊ ሰልፍ የወጣበት፣ ማረስ አሁን የተቸገረበት በወረሪያም በምንም በምንም ማዳበሪያን የሚያህል ትልቅ issue የአንድ ሀገር 80 ምናምን percent ገበሬ ሆኖ እያለ እሱን ካልያዝክ ከባድ ሆኖ እያለ ማዳበሪያ ላይ መወሰን አቅቷቸው የካቲት ምናምን እንትን የሚለው ላይ የዩክሬንም ጦርነት ተጀምሮ የእኛም ችግር ተጨምሮበት የብልጽግና ጊዜው አለፈ። ዝም ብሎ ዘራ። አሁንም ምን እንደሚደረግ አላውቅም። ወይ መደብ ትመርጣለህ፣ የሴቶች መደብ፣ የምናምን መደብ ወደ ማርክሲስት አካሄድ ከሄድክ፣ ወይ ይሄ ነው ሀብታም ትመርጣ፣ ሀብታም ነው የኔ ደጋፊ፣ ስለዚህ ሀብታሙን መያዝ አለብኝ እንዳትል፣ ሀብታሙ ምሬት ውስጥ ለዚህም ለዚህም እያለ ስለሚቀማ፣ በሚታወቅም በማይታወቅም መልኩ ስለሚቀማ በግብሩ በምናምን የለም። አሁን እነዚህ ነገሮች በሙሉ የ ideology ችግር፣ የአሰራር የመርህ ችግር፣ ቅድም democratic centralism ያልኩ መተካት አልተቻለም። ከዛ ወደ ታች ማውረጃ ችግር፣ ከዛ ህዝባዊ መሰረትን ማንቀሳቀሻ ችግር፣ እነዚህ በሙሉ gap ኦች ሲፈጠሩ አደጋው ፊት ለፊት ይመጣል። አሁን ወጥ የሆነ ነገር ማግኘት እዚህ ሀገር ላይ በጣም አስቸጋሪ ነው።
የተለያየ ቦታ ስትሄድ እንደ በዘፈቀደ ሁሉም ውሳኔ ያሳልፋል። በዘፈቀደ ይሄ ነው የሚባል አቅጣጫ ምናምን የለም። ከጽህፈት ቤቱ ከብልጽግና ወደ ታች የሚወርድ አቅጣጫ ምናምን ማግኘት አትችልም። ቀበሌም ወረዳም ስትሄድ እንደፈለገ ነው የሚያዘው። አንዱ የሰራውን አንዱ ያፈርሰዋል ተነስቶ በነጋታው። አሁን ይሄ እዚህ ጋር ላስቀምጠውና ወደዚህ ልውሰደው፣ አሁን ያለንበት ችግር እንዴት መጣ ለሚለው ማለት ነው። በዚህ በአሰራር በደንብ በምናምን የማይታመንበት ጊዜ ወይም የማይሰራበት ጊዜ ስለደረስን ስምምነቶች ሲካሄዱ ማሰሪያ የላቸውም፣ መቋጫ የላቸውም። እንዴት ነው የሚተገበረው ሲባል መቋጫ የለውም። ሁለት ምሳሌ ልጥቀስ አንተ ካመጣኸው ውስጥ የፕሪቶሪያ ስምምነት ነው። የፕሪቶሪያ ስምምነት ጠመንጃ ለማቆም፣ የጠመንጃ ጩኸት ለማቆም ነው የተደረገው ተባለ። በጣም እሰየው፣ ጠመንጃ ቆሟል። ግን በጣም ችግሮች ነበሩበት። እነሱ ችግሮች እስካሁን ድረስ፣ እሺ፣ የፕሪቶሪያው ስምምነት ላይ የትግራይ አስተዳደር ለምሳሌ አንቀጽ 10 የምክር ቤት፣ የክልሉ ምክር ቤት እስከሚመረጥ፣ በምርጫ እስኪወሰን ድረስ፣ እስከሚወከል ድረስ እንደራሴዎች፣ የፌዴራል መንግስትና ጊዜያዊ አስተዳደሩ በመመካከር inclusive የሆነ፣ አካታች የሆነ መንግስት ይቋቋማል፣ transitional government ይቋቋማል ይላል። ከሱ ቀጥሎ ፌዴራል ነጋሪት ጋዜጣ ደንብ አውጥቷል። የትግራይ ክልል አካታች ጊዜያዊ አስተዳደር የሚኒስትሮች ምክር ቤት ደንብ የሚል ማለት ነው። 2015 ላይ። አሁን የትግራይ ስምምነት ከተፈረመ በኋላ ቅድም ምን አልኩ? Formal አሰራር መከተል ስለተተወ ሌሎች ምክክሮች መደረግ ጀመሩ። በጎን በጎን መሳሪያ እንዴት ነው የሚፈታው ምናምን ሲባል የትግራይ DDR የሚባለውን የትጥቅ መፍታት፣ ከዛ እንትን ማድረግ፣ demobilize ማድረግ፣ ከዛ ደግሞ reintegrate ማድረግ፣ መበተንና መልሶ ማዋሃድ መቀላቀል የሚባል አፈጻጸም ላይ ድንገት ሚስጥር ሆነ። የጎንዮሽ ውይይት ስለሚካሄድ ድንገት ሚስጥር ሆነ። አማራ ክልል ያሉ ሰዎች ምስጢር እንደሆነ ድንገተኛ ደግሞ ምን መጣ? የትጥቅ ፍቱ መጣ። የልዩ ኃይሎች ትጥቅ መፍታት መጣ። ድንገተኛ ውሳኔ ነው። ከዛ የትግራዩ ክልል በ DDR መሰረት ሳይፈታ እኛም አንፈታም የሚል መጣ። እንዳውም አንዳንዶቹ ከፕሪቶሪያ ስምምነት በኋላ ወታደሮች ተገናኝተው ሌላ ነገር ነው የተነጋገሩት፣ ትጥቅ እንዳይፈታ ነው። አንዳንዶቹ ለምሳሌ እነ አንዳርጋቸው ጽጌ የሚከሱት ሀላላ ኬላ ላይ ከነጌታቸው ረዳ ጋር ተነጋግረው ትጥቅ እንዳይፈታ አድርገዋል። ኢ መደበኛ አሰራር ያልኩ እዚህ ውስጥ የሚገባ ነው። የውል በመሰረት የያዘ የረገጠ ውልን አለመከተል፣ ስህተት ቢኖርበት እንኳን፣ ለምሳሌ የፕሪቶሪያ agreement ስህተት አለበት የሚሉ ሰዎች አሉ። ለምሳሌ የውጭ ኃይሎች ብሎ አካታች አልነበረም ኤርትራን ምናምን፣ በዚህ ተገዢ አይደለንም ካሉ ምን ልታረጋቸው ነው?
የውጭ ኃይል ብሎ ራሱ በስም አልጠቀሰም።
አልጠቀሳቸውም። አዎ፣ አንገዛም፣ በዚህ ውል ውስጥ የለንበትም ሊሉ ይችላሉ የሚል፣ የትግራይ እንትን ይቋቋማል ሲል አላስቀመጠም። ምክር ቤቱ ይፍረስ እዛ የነበረው አንዱ ክርክራቸው የነበረው እሱ ነው። ፈርሶ ከእንደገና ከዛ ሹምሽሩ እንዴት ይካሄዳል? ከዛ TPLF ስንት percent ይይዛል የክልሉን? ይሄ ሁሉ በጎን የተደረገ ድርድር ነው። አሁን ነው የሚነግሩን እነ ደብረ ጽዮን እየተነሱ። ተቋማዊ ህጋዊ አሰራር አለመከተል የሚፈጥረው፣ ዝም ብሎ እየተነሱ መሪዎች የሚፈጥረው ክፍተት ነው ይህንን ያመጣው። ከዛ የትግራዩ ጭራሽ አሁን ዛቻ፣ የጦርነት ዛቻ ያለበት ሆነ። የአማራ ክልሉ ከእንትኑ ጋር ተጀመረ። ከዛ በፊት ነው actually ተከድተናል የሚል ፋኖ አመለካከት አለ። ከዛ በኋላ ልዩ ኃይሉ ተቀላቀለው። ሌላው ሳይፈታ እኛን ሊያስመታን ነው የሚል ተቀላቀለው። ተቋማዊ አሰራር፣ ህዝብን እያማከሩ የማይሰራ አሰራር፣ ከላይ ወደ ታች የማይወርድ ስለሆነ ሁለቱም በጦርነት ሄደዋል። ጦርነት ላይ ናቸው ያሉት፣ active ጦርነት ላይ ቅድም ጠቅሰዋል። መተማ ላይ አይተናል። መተማ ላይ ብቻ አይደለም፣ የሱዳን ስደተኞች የተጠለሉበት ቦታ ይጠቃል። እገታ በተለይ ጎንደር ምን ማለት ነው? መንግስት የሌለ እስኪመስል ድረስ ከዚህ በፊት ብየዋለሁ። እገታ ይካሄዳል። በየቤቱ ነዋሪዎች እንደሚሉት በየቤቱ ያልደረሰው የለም እገታ። ከዛ ያዝልኝ ተቋማዊ አሰራርና በተቋም ማመን፣ ከዛ ህጋዊ መስመርን መከተል በሚለው ስትሄድልኝ የማ ችግር ይመጣል? የ OLA ችግር ይመጣል። ድጋሚ OLA ምን አይነት ስምምነት እንደተፈራረመ በኋላ ነው፣ ምን ቻናል ላይ ቀርቦ እንደሆነ አላቅም። አቶ ዳውድ ኢብሳ የማን ነው ትጥቅ አስፈቺ ማን ነው ፈቺ በሚሉበት ጊዜ ምን ማለታቸው ነው? ምንድን ነው የተነጋገሩት? ወርቅነህ ገበየሁና ለማ መገርሳ ነው የሄዱት። ለምንድን ነው በውል ያልያሳዙት ነገር ይሆን? ከዛ አፈጻጸም ወደ ታች ያልወረደበት ስትል በቃል ምናምን ይነጋገራሉ። የተጻፈው የት እንደሚገባ አይታወቅም። ከዛ አሰራር ወደ ታች በደንብ አይወጣለትም። የሆነ ሰው ይነሳና አምቦ ግቡ 1000 እንትኖች የኦሮሚያ ክልል ኃላፊ ምናምን ይነሳና አምቦ ይግቡ፣ ሌሎቹ እንትን ይግቡ ምናምን ይላል። ከዚህ በኋላ ይሄ፣ ከዚህ በኋላ ይሄ፣ ከዚህ በኋላ ይሄ የሚል አሰራር የለም። የኦሮሚያ እሱ ችግር ፈጠረ። ሌላ ያነሳ ነው የሶማሌ ነው። ሶማሌላንድ ጋር የተወሰነ ውሳኔ ከዚህ በፊት ደጋግሜ ተናግሬዋለሁ። በደም ፍላት በንዴት TPLF ኤርትራና ሶማሊያ አልሰጥም ስላሉን ወደብ በንዴት የተደረገ ነው። በቶሎ ቶሎ የይድረስ የይድረስ የተደረገ ነው። ተቋማዊ አሰራር ምናምን የተከተለ አይደለም። እንዴት ብትለኝ ገና ፊርማ አድርገው ኢትዮጵያ ወደብ አገኘች፣ ይሄ ራሱ ዝም ብለህ ይኸው ከተባለ በኋላ ቀይ ባህር ላይ ወደብ አገኘች ነው የተለጠፈው ከተባለ በኋላ ቁጭ ብለው ሁለቱ መግለጫ ሲሰጡ ሙሴ ቢሂና ጠቅላይ ሚኒስትሩ የሚነጋገሩት የተቃረነ ነው። ከዛ ሬድዋን ሁሴን የሚለጥፉትን የሶማሌላንድ እንትን ልክ አይደለም ይላሉ። 20 በ20 ኪሎ ሜትር ነው የሰጠናቸው ባህር ኃይል እንጂ የንግድ አልሰጠናቸውም። አቶ ሬድዋን ሁሴን ንግድና እንትን ይላሉ። ጀነራል ብርሃኑ ጁላ ከመጡ ከዛ ለየት ያለ ንግግር ይናገራሉ። ተቋማዊ አሰራር ወጥ የሆነ ንግግር ስለሌለ ሁሉም feel ያደረገውን ነው የሚናገር። መንግስት እንደዛ አይመራ። ከፈለግ አጥብቀው እንደ North Korea በቃ dictator ልትሆን ትችላለህ። ህዝብ ሊቃወም ይችላል። ዲሞክራሲ አድርገው ላላ ሊል ይችላል። ህዝብ የሚሳተፍበት ግን ተቋማዊ አሰራር ማመን አለብህ። Institutions ናቸው አውሮፓንም አሜሪካንም ምንንም ያቆሙት። Why Nations Fail የሚለውን መጽሐፍ ማንበብ ለዚህ በቂ ነው። Institutions የሌሉበት ሀገር ሀገር አይመስልም። ጠንካራ ተቋም። አንድ ጊዜ ለጀርመን ምን ለማለት እንደሆነ ልነግር ነው። ለሆነ ስብሰባ ሄጄ ነበርና ግብዣ ባቡር 2 ሰዓት ከ2 ሰዓት ተኩል ካረፍኩበት ሆቴል እንትኑን የሚያሳየኝ የሚደርሰው 2:30 ነው። ሜትሮ በምድር ለምድር የሚሄደው ባቡር እርምጃዬን ቆጥሬ እዛ ልክ ተኩል ስደርስ ባቡሩ ከኔ እኩል ነው የሚደርስ። Can you imagine እንዴት effective እንደሚሆን ይሄ society ቆመ። Institution ማለት ያ ነው። ተቋማዊ አሰራር ማለት ማመን ትጀምራለህ። ይሄ ባቡር ማንም ይምራው ማንም ይምራው ባለው ሰዓት እዛ ይገኛል ከተባለ አንድ productivity በጣም ይጨምራል፣ ምርታማነት። ሁለተኛ በተቋም ማመን ትጀምራለህ። ከዛ ወጥ ይሆናል አሰራሩ በአጠቃላይ። የምግባቸውም እንደዛ ነው።
20 ደቂቃ ይፈጃል ተብሎ 20 ደቂቃ ምናምን እዛ ባንደርስ እንኳን እዚህ 1:30 ተሰልፈ ታክሲ 2 ሰዓት ተኩል ምናምን ሊመጣ ይችላል ታክሲ። እሱን ተወው በቃ እዛ ላይ አልደረስንም እንበልና፣ ግን ምን ለመጠቆም ፈልጌ ነው፣ በተቋም ማመን፣ ተቋማዊ አሰራርን መከተል፣ ወጥ የሆነ የእዝ ሰንሰለት መኖር ለአንድ ፓርቲ ነኝ ለሚል፣ መንግስት ነኝ የሚል ይሄ ከሌለው እንዴት እንደ መንግስት act ሊያደርግ ይችላል? ሁሉም ተነስቶ ስርዓት አልበኝነት የሚያሰፍን ከሆነ እንደ መንግስት act ሊያደርግ አይችልም። አንድ ጓደኛ ሲነግረኝ ቡራዩ ያሉ ባለስልጣናት፣ ቡራዩ ከተማ ያሉ እንትኖች ከኦነግ ጋር ግጭት በመፍራት አዲስ አበባ መጥተው ነው የሚያድሩት ማታ። እኛ አሁን ስለ መተማ ነው የምናወራው፣ ስለ ሱማሌ እንትን ነው የምናወራው። ስርዓት አልበኝነት ወጥ የሆነ አሰራር ሳይኖር ሲቀር፣ ወጥ የሆነ የእዝ ሰንሰለት ሳይኖር ሲቀር፣ አፈጻጸም ሳይኖር ሲቀር ሁሉም እኔ ልዘዝ ስለሚል ስርዓት አልበኝነት ይነግሳል። አገሪቱ በሙሉ በዛ ተውጣለች። አሁን በአጠቃላይ ያለው ለዚህ ነው አይቼ የማላቀው፣ ምናልባት በደርግ አካባቢ ካልሆነ ከፍተኛ ስጋት ይሰማኛል። እኔ አሁን ከፍተኛ ስጋት እንደ ሀገር ወጣ ብሎ ሸገር ከተማ አሁን አዲስ የተቋቋመችውን መናኸሪያ ምናምን ውስጥ ገብተህ እስቲ የተወሰኑ አራት አምስት የተደራጁ ወጣቶች መኪና ሰርቶ ለመብላት እንትን ጭኖ አሸዋ ጭኖ መውጣት አይችልም። ማን እንዳደራጃቸው አይታወቅም። ይመጡና የገባህበት እንትን ይሄን ያህል ነው ያወጣኸው እንትን፣ እሱ ብቻ አይደለም የሚጭነው አይደለም፣ ሹፌሩ ሳይቀር፣ በትክክል ያየሁትን ነው የምነግርህ። ሹፌሩ ሳይቀር ብር ይከፍላል። ለማን ትኬት የላቸው፣ receipt የላቸው፣ ለማን እንደሚቆርጡ አይታወቅም። ይሄ ማለት በየቦታው እዚህ ነው የምነግርህ አጠገብ ስርዓት አልበኝነት አገሩ ላይ ሰፍኗል። ማን ይቆጣጠረው ስትል ለማን እንደምታመለክት አታውቅም። ለማን ይሄ ነው እንደ ሀገር ውስጥ ይሄ ከሀገርም ወጣ ስንል እንዲህ ወጥ የሆነ አሰራር፣ ተቋማዊ አሰራር፣ የግለሰቦች ፍላጎት እንጂ እየተንጸባረቀ ያለው ስለሆነ አሁን ጠቅላላ ዙሪያችን በውጥረት ነው፣ የውስጡ በውጥረት ነው ያለነው። በፍጥነት ከዚህ ለመውጣት ካስፈለገ በእኔ አስተያየት አሁን ካስፈለገ ብልጽግና ራሱን ሰብስቦ ማዕከላዊ ዲሞክራሲያዊ ማዕከላዊነት የሚባለውን አሰራር አፍርሰነዋል፣ ግን በምንድን ነው የተካ ነው ብሎ መጠየቅ አለበት። አሁን የሚታየኝ vacuum፣ የሀገሪቱን አቅጣጫ ብድግ እያልክ አይደለም፣ ዛሬ ሩዝ ነገ ስንዴ ምናምን እያልክ አይደለም፣ ሲያሰኝ coffee፣ የሀገሪቱን አቅጣጫ ወይም ideology የምመራበት ideology ደረቅ ላይሆን ይችላል። በዚህ መንገድ ተነስተን ገበሬውን በዚህ mobilize አድርገን እዚህ ላይ እንደርሳለን በሚለው ከላይ እስከታች ማውረድ አለበት። ሁሉም ሊገባው ይገባል። ካድሬዎች አገኛለሁ እኮ እኔ የብልጽግና ካድሬ ምንድን ነው እስቲ በየትኛው መንገድ ነው? ለምሳሌ ልማታዊ መንግስት የሚባል አካሄድ አለ። ከልማታዊ መንግስትም ጠንከር ያሉ ላላ ያሉ አሉ። Private sector ኡ ላይ የሚያተኩሩ፣ ከዛ infrastructure ላይ የሚያተኩሩ የተለያየ አካሄድ አለ። ወደ ምንድን ነው የምትሄዱት? ወደ ብልጽግና። በምን መንገድ? በመደመር መንገድ። What is መደመር ምን ማለት ነው? እስቲ in real terms መሬት ላይ ሲቀመጥ ምን ማለት ነው ለሚለው እታች ያ ካድሬ ለእኔ ሊነግረኝ ይገባል ገብቶት፣ ካለበለዚያ እንዴት ያስፈጽመዋል? ሊነግረኝ ይገባል እንዲህ ማለታችን ነው ብሎ በተቃዋሚም ካሰበው እንደ ሀገርም ካሰበው እንደምንም ካሰበው ዝም ብሎ በሞባይል የሚላክልን ወረት ቀምረን ምናምን እንትን ቀን ምናምን ምናምን ሳይሆን፣ የስብከት የሚባሉ ቀን ሳይሆን ምንድን ነው essence ኡ የሚለውን ታችኛው ካድሬ ካልገባው እንዴት ነው ያንን ህብረተሰብ አስተሳስሮ አስተባብሮ mobilize አድርጎ ማለት ነው ወደፊት የሚገፋው የሚባለውን ነገር ቁጭ ብሎ ማሰብ ያለበት ጊዜ ይመስለኛል። የውጭ ጉዳይ ፖሊሲም እንደዛ ሁሉም ሲፈተፍት ስለምታይ ማለት ሁሉም አንዱ የተናገረውን አንዱ ይክደዋል፣ ያጠፋዋል። ትንሽ ቆይና ትዊተር ላይ ይጽፈውና ያጠፋው። ተቃራኒ ተናግሮ ያገኘዋል ራሱ። እንደፈለገ ነው ሁሉም የሚሰራው። ይሄ መቆም አለበት። በ dictatorship እሰራዋለሁ ካለ አላቅም፣ ግን ሀገር የሚያድን ከሆነ I don't care። ሀገር ከመጥፋት የሚድን ከሆነ፣ vacuum ተፈጥሮ ብጥብጡ ውስጥ ከምንገባ፣ ደም ከሚፋሰስ፣ አይ ለጊዜው መለስ ዜናዊ እንዳለው ለጊዜው ዞር አደርገዋለሁ ዲሞክራሲ የሚባልን ነገር፣ ቀጥ ብዬ ወደ ታች የህዝብ ሰንሰለቴን አጠናክሬ ሀገር ማዳን አለብኝ ካለም I don't care። በዲሞክራሲያዊ መልክ አመጣዋለሁ ካለም I don't care። ግን መንግስት መንግስት መሽተት ያስፈልጋል። መንግስት መንግስት መሽተት ከእኔ ሰፈር ጀምሮ፣ ክፍለ ከተማ ሲሄድ ጀምሮ፣ ወጣ ብዬ ሸገር ከተማ ሲሄድ ጀምሮ፣ ወደ ኦሮሚያ ሊሄድ ካሰብኩም፣ ወደ አማራ ሊሄድ ካሰብኩም መንግስት አለ የሚል ስሜት ሊኖረኝ ያስፈልጋል። እሱ መምጣት አለበት እንደ መንግስት ለማለት ነው።
Yeah፣ አዎ፣ እንግዲህ አሮጌ ተብሎ ሊገባደድ ጥቂት ቀናት በቀሩት ያለፈው አንድ ዓመት እንግዲህ በኢትዮጵያ ፖለቲካ ብዙ በርካታ እንደዚሁም ደግሞ ጉልህ ሁኔታዎችንም ተመልክተናል። በፖለቲካውና በኢኮኖሚው መስክ በተለይም እንደ አንተ በስፋት እንደ አብራራው ነው፣ በአማራ ክልል፣ በኦሮሚያ እንደዚሁም ደግሞ በትግራይ እንደዚሁም በቀጠናው ያለው ውጥረት እንደዚሁ በዚህ መልኩ እያየለ ነው የሚገኘው። ምናልባት እንግዲህ የብልጽግና ፓርቲ ውሳኔ እንግዲህ ወሳኝ ሚና የሚጫወትና በስፋትም የሚጠበቅ ጉዳይ የመንግስት
የመንግስት ስልጣን ቢሮክራሲው አለ፣ መከላከያው፣ ደህንነቱ ሪፎርም አድርጎም የመጣ አለ። ግን ሰብሰብ ብሎ መምከር ያለበት ይመስለኛል በእኔ እምነት።
አዎ፣ ሌሎችም እንደዚሁ እንዳንተ ውትወታቸውን የሚያኖሩ ጥቂት አይደሉም።
ሰላማዊ ሰልፍ ወጡ እኮ መንግስት ሰላሌ ላይ አይታል፣ ባለፈው ጊዜ አይታል። ልጆች ቀንበር አሸክመው ወጡ።
ምዕራብ ሸዋ በተመሳሳይ።
ባከ በሰላም እንኑርበት። የመንግስት የመጀመሪያ ስራው በሰላም ወጥተን እንግባበት። You have the monopoly of violence፣ ኃይልን የመጠቀም ጉልበት አለ። እናንተም ተው፣ ለሁለቱም ነው የተናገሩት። እናንተም በሰላም ጨርሱ ጉዳያችሁን፣ በሰላም እንኑርበት ብሎ የአንድ ሀገር ህዝብ ከወጣ መደንገጥ አለብን። Minimum requirement ነው የጠየቀው፣ የዳቦ ምናምን አይደለም። በሰላም ወጥቼ ልግባበት የ rudimentary የሚባለው fundamental የሆነ የ government duty ነው፣ ስራ ነው። እሱ ሲጠየቅ ደንገጥ ብሎ ሰብሰብ ብሎ እንደ መንግስት ያልሸተት ነው ለምንድን ነው ብሎ መጠየቅ ያስፈልጋል። አሁን
አዎ፣ እንግዲህ በኦሮሚያም እንዳልከው በሰሜን ሸዋና በምዕራብ ሸዋ ዞኖች ባለፉት ሳምንታት ሰልፎችን አይተናል። ህዝቡ በራሱ ተነሳሽነት እንግዲህ ልጆቹን ቀንበር አሸክሞ የወጣበት አጋጣሚ ተፈጥሯል። የዛሬውን የትንታኔ ዝግጅታችን እዚህ ላይ እንቋጫ። የተወደዳችሁ የአንድ አፍታ ቤተሰቦች፣ የዛሬው የአንድ አፍታ ትንታኔ ዝግጅታችን ይህን ይመስል ነበር። አብራችሁን ስለቆያችሁ እናመሰግናለን። መልካም ምሽት፣ መልካም ቆይታ።